ትክክለኛ ስምሽ ማን ነው?
ትዕግስት።
ትዕግስት። የራሳችሁ ቤት ነው የነበረው?
የቀበሌ ቤት ነበረ። የእናቴ።
በክራይ ነው ወይስ ለእናትሽ የተሰጠው ነው?
ለእናቴ የተሰጠው ነው፣ ግን ምንም አልነበረውም መጀመሪያ ጊዜ።
ራስሽ ሰርተሽው ማለት ነው?
ራሴ ነኝ እንዳለ ቤቱን የሰራሁትኝ፣ አፍርሼ ነው የሰራሁትኝ እና 2 ወር።
ምን ያህል ጊዜ ሆነሽ? 2 ወር ሆነሽ። እስኪ እንደው ምንድን ነው ያጋጠመሽ? ችግሩ እንዴት ነው የተፈጠረው? የሚታወቅ ነገር አለ?
ችግሩ እንግዲህ የተፈጠረበት የሚታወቅ ነገር የለም በእርግጥም ማለት ነው። ግን በወቅቱ እኔ እቤት ነበርኩኝ። የኔ የነበረኝ ራሱ ወደ 7 ሻንጣ ልብስ ነበረ እንዳለ ብን ብሎ ሲቃጠል፣ በዛ ላይ በጣም ብዙ ንብረት ነበረ ቤት ውስጥ እንግዲህ
ሰላም ጤና ይስጥልኝ። ውድና የተከበራችሁ የገበያ ቻናል ቤተሰቦችና ተመልካቾች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ እኔ ጋ ሰላም ነው። ፈጣሪ የተመሰገነ ይሁን፣ ክብሩ ይስፋ። ጾም እንዴት ነው? እንዴት ይዟችኋል? እንግዲህ በክርስትና እምነት ተከታዮች ዘንድም ታላቁ የዐቢይ ጾም በተለይ ይህ ሳምንት ሕማማት ሳምንት ነው። በእስልምና ሃይማኖት ተከታዮች ዘንድም ያው ታላቁ ረመዳን ጾም ነው። ለሁላችሁም ጾሙ እንዴት ይዟችኋል? በተለይ በስደት ላይ ያላችሁ እህቶቻችን በሰው ቤት ተቀጥራችሁ የምትሰሩት ጊዜው በጣም ከባድ ነው። ይህንን ጊዜ በትዕግስት ማለፍ ያስፈልጋል። ከፈጣሪ ጋር እንዳንጣላ ያው ዝቅ ብለን የተሻለ ጊዜ ይመጣል በማለት ተስፋ በማድረግ ይህንን ጊዜ ማለፍ ያስፈልጋል እንጂ ጊዜው በጣም ከባድ ነው። እንግዲህ በዛሬ ቪዲዮዬ ወደ እናንተ የሚያደርሰው መረጃ ስለ እህታችን ትዕግስት ይሆናል። እህታችን ትዕግስት YouTuber ናት። YouTube channel አላት። በተለይ በስደት ያላችሁ ሁላችሁም ታውቋታላችሁ ብዬ አስባለሁ። ብዙ ተመልካች አላት፣ ወደ 60,000 አካባቢ ማለት ነው። ቲጂ Arabian Food የሚል ቻናል አላት። በዚህ ቻናሏ ላይ እዛ በነበረችበት ጊዜ ስለ አረብ ሀገር ምግብ እንዴት እንደሚሰራ አዘገጃጀቱን ትምህርት ታስተምር ነበረ። በአሁን ሰዓት ግን ወደ ሀገሯ ተመልሳ ኢትዮጵያ ውስጥ ነው የምትገኘው። ነገር ግን ያጋጠማት አንድ ችግር አለ። ቤት ተቃጥሎባታል። ይህንን መረጃ ከ3 ቀን በፊት ወደ እናንተ አድርሼ ነበረ። ያንን ቪዲዮ አይታችሁ ብዙዎቻችሁ ሀሳብ አስተያየት በ comment ቦታ ላይ አስቀምጣችኋል። አንብቤ ያለው ሁሉንም አይቻለሁ። አብዛኞቻችሁ ያው እንደምትረዷትና የማበረታቻ ቃላቶችን ተጠቅማችኋል። ብዙዎቻችሁ ደግሞ ጥያቄም ጠይቃችኋል። መጣራት አለበት። ቦታው የት ነው? መቼ ነው ቤቱ የተቃጠለው? ከዚህ በፊት እቺ እህታችን በቻናሏ ላይ ያስተላለፈችው መልእክትና አንተ የሰራው ቪዲዮ ላይ ከእሷ አንድ ቤት የሰማነው ነገር ይጋጫል፣ የተመታታ ነገር አለ፣ መረጃው ይጣራ፣ መረዳት ካለባት መረጃው ተጣርቶ መረዳት መቻል አለባት ብላችሁ ብዙዎቻችሁ ሀሳብ አስተያየታችሁን አስቀምጣችኋል። ከተጠየቁት ጥያቄዎች መካከል በእውነት ቤቱ ተቃጥሎባታል ወይ የሚል ነው። ሌላኛው አድራሻው የት ነው? አዲስ አበባ ነው ወይስ አጣዬ ነው? አጣዬ ላይ ከተፈጠረው ችግር ጋር ያገናኛችሁትም ብዙዎቻችሁ አላችሁ። ሌላኛው ገንዘብ የላትም ወይ? 14 ዓመት ሙሉ በስደት ቆይታ እንዴት የተወሰነ የመንቀሳቀሻ ገንዘብ አይኖራትም የምትሉም አላችሁ። ሌላኛው ቤቱ የራሷ ነው ወይስ የእናቷ ነው ያላችሁም አላችሁ። እንግዲህ ለነዚህ ሁሉ ጥያቄ ትክክለኛውን ምላሽ ይዤላችሁ መጥቻለሁ። ምክንያቱም ሰው መረዳት ካለበት ትክክል በትክክለኛ መንገድ መረዳት መቻል አለበት። ያ ማለት ኢትዮጵያ ውስጥ ብዙ መረዳት ያለባቸው ሰዎች አሉ። በተለያዩ አካባቢዎች ችግር ያላቸው፣ በየጎዳና ያሉ፣ በየቤቱ የአልጋ ቁራኛ የሆኑ፣ በተፈጥሮ አደጋ ይሁን በሰው ሰራሽ አደጋ ቤት የተቃጠለባቸው፣ ሀብት ንብረታቸው የተቀሙ ብዙዎች አሉ። እነዚህ ሁሉ እርዳታ ያስፈልጋቸዋል። ሰው ስንረዳ ታዲያ ዝም ብለን ሚዲያ ላይ ስለወጣን ብቻ ወይም YouTube channel ላይ ስለወጣን ብቻ መርዳት የለብንም። ትክክል ናችሁ። ነገር ግን በእኛ በኩል ምንም አይነት ስህተት እንደሌለ መጀመሪያ ልነግራችሁ እፈልጋለሁ። እቺ እህታችን ችግር ውስጥ ነኝ ብላ ቪዲዮ ስትሰራ ሰብአዊነት ተሰማንና መረዳት መቻል አለባት። ቤት ከተቃጠለባት መቋቋም አለባት። 14 ዓመት ሙሉ በስደት ቆይታ እዚህ ኢትዮጵያ ገብታ እንደዚህ አይነት ችግር ሲያጋጥማት በጣም ያማል። እናንተ ብትሆኑ ምን መሆን እንደምትችሉ ማሰብ መቻል አለባችሁ። የጠየቃችሁት ጥያቄ እንዳለ ሆኖ ማለት ነው። ጥያቄያችሁ ትክክል አይደለም እያልኩኝ አይደለም። ነገር ግን መጣራት ያለበት መረጃ ተጣርተው እቺ ልጅ መረዳት ካለባት መረዳት መቻል አለባት። ትክክል ናችሁ። ስለዚህ እኛም በተቻለን መጠን አጣርተናል። መረጃው ትክክል ነው ወይ አይደለም የምለውን ያው መጀመሪያው መረጃው ትክክል ሳይሆን በቻናላችን ላይ አናቀርብም ነበር። መረጃው ትክክል ነው። እህታችን ቤት ተቃጥሎባታል። ነገር ግን ቤቱ የተቃጠለው ከአንድ ወር በፊት ነው። እሷ በአዲስ መልክ የመጣችው አሁን በቅርብ ጊዜ ነው። በዚህ 2 ሳምንት ውስጥ ነው። ለምንድን ነው እንደዛ ያደረግሽው? በወቅቱ ለምን አልተናገርሽም ብዬ ጠይቂያታለሁ። ፈራውኝ ነው ያለችው። ምን ብዬ ልናገራቸው ፈራው ነው ያለችኝ። አስቀድማ መናገር አለባት። አዎ ነበረባት። ይህ የራሷ ስህተት ነው። ነገር ግን ትክክል ነው። ቤት ተቃጥሎባታል። የተቃጠለው ቤት የእሷ ነው ወይስ የእናቷ ነው? ይህንን ጥያቄ ብዙዎቻችሁ ጠይቃችሁታል። የተቃጠለው ቤት የቀበሌ ቤት ነው። ለእናቷ የተሰጣት የቀበሌ ቤት ማለት ነው። ይህንን ቤት የራሳችሁ ቤት ነው የነበረው?
የቀበሌ ቤት ነበረ። የእናቴ
በክራይ ነው ወይስ ለእናትሽ የተሰጠው ነው?
ለእናቴ የተሰጠው ነው፣ ግን ምንም አልነበረውም። መጀመሪያ ጊዜ ራሴ ነኝ እንዳለ ቤቱን የሰራሁትኝ፣ አፍርሼ ነው የሰራሁትኝ እና ቦታም ስለነበረው ቦታው
ራስሽ ሰርተሽው ማለት ነው። ከዚህ በፊትም ቤት ነበረው። ቢሆንም ግን በአዲስ መልክ እቺ ልጅ ሰርተዋለች። ሰርታ ለፍታ ባመጣችው ገንዘብ ይህንን ቤት አሳድሷለች። በአዲስ መልክ ሰርተዋለች ማለት ነው። ለማን? ለእናቷ። የተቃጠለው ቤት ይሄ ነው፣ የእናቷ ቤት ነው። ከእሷ አንድ ቤት እንደሰማ ነው እንዳጣራ ነው የተቃጠለው ቤት ሌላ የራሷ የግሏ ሳይሆን የእናቷ ቤት ነው። እንደነገረችን ከሆነ የወደመው ንብረትና የተቃጠለው ንብረት እዚህ ቤት ውስጥ ነው ያለው። እዚህ ነው ያረፍኩት ነው ያለችን። ከእናቴ ጋር ነው የምኖረው ነው ያለችን፣ ለኛ ያለችን ማለት ነው። ምናልባት እዚህ ጋር ግር የሚል ነገር ሊኖር ይችላል። እሷ በቻናሏ ላይ የሰራችውን ቪዲዮ በደንብ አላየሁትም። ወደ 3 ቪዲዮ ሰርታለች። እዛ ላይ የተናገረችውና ለእኛ ስትነግረን የተረዳነው ነገር የሆነ የሚቃረን ነገር አለ። የራሴ የግል ቤት አለኝ፣ ሱቅ አለኝ ስትለን ነበር። ስለ ሱቅም አንስታልናለች። ለችግር ጊዜ ብዬ የከፈትኳት ሱቅ ነበረችኝ። በተጨማሪም መጠባበቂያ ብዬ ያስቀመጥኳት 100,000 ብር ነበረች። ያንን 100,000 ብር እችን ሱቅ ለማጠናከር ብዬ መርካቶ ሄጄ እቃ ሊገዛዛ ከባንክ አውጥቼ ነበር ነው ያለችን። ብሩን ከባንክ ያወጣሁት ወደ 9 ሰዓት አካባቢ ስለነበረ ካሁን በኋላ መርካቶ ሄጄ በጊዜ መመለስ ስለማልችል ታክሲ ስለሚያስቸግረኝ እንግዲህ ነገ ልሄድ ብዬ ያ ከባንክ ያወጣሁትን 100,000 ብር ሻንጣ ውስጥ ነው የከተትኩት ነው ያለችን። ከራሷ ከአንድ ቤቷ የሰማነው ነው ይሄ። ያ 100,000 ብር ከሻንጣ ጋር ተቃጥሏል። ሻንጣ ውስጥ ነው ያስገባሁት ነው ያለችን። ብሩም ተቃጥሏል። ገንዘብም የለም፣ ንብረትም የለም፣ ልብስም የለም ነው ያለችን። ዋነኛው ጥያቄያችሁ ቤቱ ተቃጥሏል ወይ? አዎ ተቃጥሏል። የት ነው የተቃጠለው ያላችሁ? አዲስ አበባ ነው። ከአጣዬ ችግር ጋር የሚገናኝ ነገር አይደለም። አጣዬ ያው በጦርነት ምክንያት ነው፣ በተፈጠረው ችግር ምክንያት ነው አጣዬ ቤት የተቃጠለው። አዲስ አበባ ነው ቤቱ የተቃጠለው። ማን ነው ያቃጠለው? አደጋው ሰው ሰራሽ ነው ወይስ የተፈጥሮ አደጋ ነው?
እሳት ሲባል እንግዲህ በሁለት እንከፍለዋለን። ሰው ሊያቃጥለው ይችላል። ካልሆነ ደግሞ ቤት ውስጥ በሚፈጠሩ ችግሮች ምክንያት ሊቃጠል ይችላል። ምን ያህል ጊዜ ሆነሽ?
2 ወር።
2 ወር ሆነሽ።
አዎ።
እስኪ እንደው ምንድን ነው ያጋጠመሽ? ችግሩ እንዴት ነው የተፈጠረው? የሚታወቅ ነገር አለ?
ችግሩ እንግዲህ የተፈጠረበት የሚታወቅ ነገር የለም በእርግጥም ማለት ነው። ግን በወቅቱ እኔ እቤት ነበርኩኝ።
እንዴት ነው የተቃጠለው ብለን ጠይቀናታል። አልተጣራም፣ ምንም የታወቀ ነገር የለም የሚል ምላሽ ነው የሰጠችን። እችን ልጅ ቪዲዮ ሰርተን YouTube channel ላይ ከማውጣታችን በፊት ራሷን ችላ YouTube ላይ እየሰራች የምትሰራውን ስራ ወደ ተመልካቾቿ አቅርባ በዛ መንገድ መቋቋም እንደምትችል ለመርዳት ሞክረናል። አልተሳካልንም። ያው ለ YouTube ብላ የገዛችው እቃዎችም ስለተቃጠሉ፣ ቤት የሚከራይበት ገንዘብ ስለሌለኝ፣ ልብስ ስለሌለኝ መስራት አልችልም ነው ያለችን። ቤቱ ከተቃጠለ በኋላ ሁለት ቪዲዮዎችን አይቼ ነበረ። የሰው ቤት ስታስተዋውቅ አይታችሁ ከሆነ በ live ቪዲዮ ሁለት ቤቶችን፣ የሚሸጡ ቤቶችን ማለት ነው፣ ስታስተዋውቅ አይቻለሁ። ያ ቪዲዮ የተለቀቀው ወይም ደግሞ ያንን የ live ቪዲዮ ያስተላለፈችው ቤቱ ከተቃጠለ በኋላ ነው። ቤቱ የተቃጠለው ከዛ በፊት ነው። ከዛ በኋላም በ live ቪዲዮ ገብታ የምታስታውሱት ከሆነ እንደውም ጨለማ ላይ ማብራት ጠፍቶባት ማለት ነው። በሰላም ሀገሬ ገብቻለሁ፣ እግዚአብሔር ትልቅ ነገር አድርጎልኛል፣ እዚህ መድረስን ፈጣሪን አመሰግናለሁ ብላ ቪዲዮ ሰርታ ነበር። Highlight ኡን ነው ያየሁት። እንግዲህ ከዛ በኋላ ነው ቤት ተቃጠለብኝ፣ ቤት አቃጠሉብኝ ብላ የተናገረችው ማለት ነው። ይሄ ነው ግር ያላችሁ። አስቀድማ ለምን አልተናገረችም ነው። አዎ፣ አስቀድማ መናገር ነበረባት። እቺ እህታችን ኢትዮጵያ ከገባች በኋላ ደውላልኝ YouTube ቻናሏን እንደሚያስተካክልላት ነግራኝ ነበረ። እሷ ባለች ቀን እኔ ስላልተሳካልኝ ስራ ላይ ስለነበርኩኝ ቀጠሮ ሰጥቻት ነበር። በዛ ቀጠሮ ደግሞ እንዲያስተካክልላት ስደውልላት ቤት ተቃጠለብኝ ብላ ነው ነገረችን። መሄድ አልቻልኩም። ለማጣራት ሞከርኩኝ። አዎ፣ ቤት ተቃጥሎባታል። የተቃጠለው ቤት ግን የእናቷ ነው። የእናቷም ሆኖ የቀበሌ ቤት ማለት ነው። በዚህ ቤት ላይ invest አድርጋለች ማለት ከዚህ በፊት ከነበረው አሻሽላ ሰርታለች ማለት ነው። ቆንጆ ቤት አድርጋ ሰርታለች ያንን ቤት ማለት ነው። እንግዲህ ያለው ትክክለኛ መረጃ ይሄ ነው። ያላትን ብር ሁሉንም ከባንክ አውጥታለች። እሱን አላቅም። እሷ ያለችን ግን 100,000 ብር ለመጠባበቂያ ብዬ ያስቀመጥኳት ነበረች። በወቅቱ አውጥቼ ሻንጣ ውስጥ ነው ያስቀመጥኩት ነው ያለችን። አሁን ወደ ዋና ቁም ነገር ልመለስና ይህንን ቪዲዮ እንዲሰራ ያስገደደኝ ነገር ምንድን ነው? ብዙዎቻችሁ ጥያቄ ያስቀምጣችኋል። ብዙዎቻችሁ ደግሞ ትክክል ነው መረዳት አለባት ያላችሁ አላችሁ። ከጎንሽ ነን፣ አይዞሽ፣ በርቺ ያላችሁ ሰዎች አላችሁ። የተጠራጠራችሁም አላችሁ። ጊዜው በጣም ከፍቷል። ትክክል ነው። መረዳት ያለባቸው ሰዎች እንደዚህ ሚዲያ ላይ ሲወጡ የተጣራ ነገር መሆን መቻል አለበት። እቺ እህታችንም ቤቱ ተቃጥሎባታል። አዎ ተቃጥሎባታል። ግን መረጃውን ይዛ የወጣችበት መንገድ በጣም የተሳሳተ ነው። ዘገየች። አስቀድማ ይህንን መረጃ ለእኛ መስጠት መቻል አለባት፣ ወይም ደግሞ ለራሷ YouTube ተመልካቾች ማቅረብ ነበረባት። ከሶስትና ከዛ በላይ ቪዲዮ ከሰራች በኋላ ነው ይህንን መረጃ በ YouTube ቻናሏ ላይ ይዛ የወጣችው። እንግዲህ ሴት ልጅ እንደዛ እያለቀሰች፣ ለዛውም ከአረብ ሀገር ነው የመጣሁት፣ 14 ዓመት ሙሉ ሰርቼ ለፍቼ ደክሜ ሕፃንነቴን ልጅነቴን ያወጣሁበትን ሀብት ንብረቴ ወደመብኝ ብላ ስታለቅስ እኛ ማለፍ አልቻልንም። ስለዚህ እኛም ወደ ተመልካቾቻችን እናቅርብሽ። ምናልባት ሁለት ሰው፣ ሶስት ሰው፣ 10 ሰው ሊረዳሽ ይችላል፣ ሊያበረታቱሽ ይችላሉ። ማበረታታት ራሱ ትልቅ ነገር ነው እና መረጃውን ለተመልካቾቻችን እናቅርብልሽ፣ እኛም ችግር ላይ ስለሆነን በገንዘብ ልንረዳሽ አንችልም፣ በዚህ መንገድ እንርዳሽ ብለናታል። በተባባልነው መሰረት እህታችንን በ interview መልክ አቅርበናል ማለት ነው። ከራሷ አንደበት ሰምታችሁታል። እዛ ላይ የተናገረችው ነገርና በቻናሏ ላይ የተናገረችው ነገር ተቃራኒ ነው ብላችሁ ስለነገራችሁን፣ አስተያየት ስለሰጣችሁን ተጨማሪ ማጣሪያ አድርገናል፣ አጣርተናል። በትክክል ቤቱ ተቃጥሏል። መርዳት የምትችሉት እርዷት። ነገር ግን ከእሷ የባሰ አለ የምትሉ ከሆነ አዎ ለነሱ ማስቀደም መቻል አለባችሁ። 14 ዓመት ማለት በጣም ብዙ ነው፣ ረጅም እድሜ ነው። እቺ እህታችን እንደነገረችን እድሜዋ ወደ 37 ዓመት አካባቢ ነው። ግን አልወለደችም፣ አላገባችም። እንደ ማንኛውም ሰው ወልዳ መሳም ትፈልጋለች፣ ወግ ማዕረግ ማየት ትፈልጋለች። አለመታደል ሆነው እድሜዋን እዛ በስደት ጨርሳለች ማለት ነው። መረዳት አለባት። አዎ መረዳት አለባት፣ የምትችሉት ማለት ነው። ግን ተደራራቢ ችግር ያለባችሁ ሰዎች ተጨንቃችሁ ሳይሆን ወዳችሁ ፈቅዳችሁ ራራችሁ መሆን መቻል አለበት። በግዴታ አይደለም። ከእሷ የባሱ አሉ። በተለይ በቅርቡ ወደ አጣዬ አካባቢ፣ በሌሎችም ትግራይ ክልል፣ ኦሮሚያ ክልል በተለያዩ አካባቢዎች ግጭቶች አሉ። ሰዎች ተፈናቅሏል። ማይበሉ ማይጠጡ ያላቸው ሰዎች አሉ። ማረፊያ መጠለያ ያጡ ሰዎች አሉ። ለነሱ መድረስ አለብን የምትሉ ሰዎችም ትክክል ናችሁ። መቅደም ያለበትን ማስቀደም ነው። እንደኛ እንደ ገበያ ቻናል ልጅቷ መረዳት አለባት። አዎ መረዳት አለባት። የምትችሉት እርዷት። ትልቅ ፍራቻና ጭንቀት ውስጥ ስለነበረች መረጃውን ማውጣት አልቻለችም። ከዛ በኋላ ብዙ ቪዲዮችን ከለቀቀች በኋላ ነው እንግዲህ ይህንን መረጃ ያወጣችው። መጣራት አለበት ያላችሁ ነገር እኛም አጣርተናል፣ ጠይቀናል። እናንተም ደውላችሁ ማጣራት መጠየቅ ትችላላችሁ። ቤቱ የተቃጠለው አዲስ አበባ ነው፣ አጣዬ አይደለም። ከሌሎች ቦታዎች ጋር ያያያዛችሁት አላችሁ፣ ከግጭት ጋር ያያያዛችሁት አላችሁ። በግጭት ምክንያት አይደለም፣ በጦርነት ምክንያት አይደለም፣ በተፈጥሮ አደጋም አይደለም እንዳይባል የተጣራ ነገር የለም። ነገር ግን አዲስ አበባ ነው ቤቱ የተቃጠለው። ያ የተቃጠለው ቤት በምን ምክንያት ነው የምለውን የታወቀ ነገር የለም። ሰው ነው ያቃጠለው፣ ራሳቸው በፈጠሩት ችግር ነው፣ በቅጽበት ነው ያለችን። እንግዲህ ገበያ እቃ ሊገዛ ወጥቼ ስመለስ ሁሉም ነገር ወድሞ ነው ያገኘሁት ነው ያለችን። መርዳት የምትችሉት እርዷት። ስልክ ቁጥሯና አድራሻዋ በተጨማሪም ደግሞ የባንክ አካውንቷ በባለፈው ቪዲዮ ላይ አለ። የቪዲዮ link እዚህ comment ላይ አስቀምጥላችኋለሁ። በ description ቦታ ስርም ታገኛላችሁ። ደውላችሁ አጽናኗት፣ አይዞሽ በሏት። ሀሳብ አይዞሽ በርቺ ያጋጥማል ያላችሁት በጣም ገንቢ አስተያየቶች አሉ። በሰላም በጤና መኖር ራሱ ትልቅ ነገር ነው። በአሁን ሰዓት እንኳን ከስደት ተመልሰን እዚህ ሀገራችንም ውስጥ በተለያዩ መንገዶች ህይወታችን አደጋ ላይ ነው ያለው። ከዚህ ደግሞ እኛ እድለኛ ሆነን ሰላም መሆናችን ራሱ ትልቅ ነገር ነው። ሙሉ አካላችን ሙሉ ጤንነት ላይ መገኘቱ ራሱ ትልቅ ነገር ነው። ሀብትና ንብረት ሰርተን እናመጣለን። ከዚህ የባሰ ችግር ያጋጠማቸው ሰዎች አሉ። ነገር ግን የእሷ ለየት ይላል። እንዴት ይለያል ልትሉን ትችላላችሁ። በስደት ያላችሁት እህት ወንድሞቻችን ታውቃላችሁ፣ እንዴት አድርጋችሁ ገንዘብ እንደምታመጡ። ለዛውም 14 ዓመት ማለት ይከብዳል። እድሜዋ 37 ዓመቷ ነው። እች ልጅ አልወለደችም ብያችኋለሁ። ታዲያ ከዚህ በላይ የሚከብድ ነገር አለ? አዎ ከዚህ የባሱ ነገሮች አሉ። ግን ሁለት ህመም ነው ይሄ። በጣም ያማል። እናንተ በእሷ ቦታ ሆናችሁ አስቡት። መረጃው የቀረበበት መንገድና እሷ ያስረዳችበት መንገድ ተቃራኒ ቢሆንም ትክክል ነው። ቤት ተቃጥሎባታል፣ መረዳት አለባት የለባትም የምለውን ለእናንተው ትቻለሁ። ለዛሬ ከኔ ጋር ስለነበራችሁና ስለተከታተላችሁን እጅግ እጅግ በጣም አድርጌ አመሰግናለሁ። መልካም ቆይታ። ፈጣሪ በያላችሁበት ሁሉ ይጠብቃችሁ። ወዳችኋለሁ። Bye።